بسم الله الرحمن الرحيم. الحمد لله رب العالمين والصلاة والسلام على رسوله الكريم وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته። የአላህ ስብሓነሁ ወተዓላ ሰላም እዝነቱና በረካው በሁላችሁም ላይ ይሁን። እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። አልሐምዱሊላህ ረብል ዓለሚን። አላህ ስብሓነሁ ወተዓላ ለዚህም ለሐሙስ ስላበቃን ምስጋና ይገባው። ምክንያቱም ብዙዎቹ አለን እያሉ ይችን ዓለም ጥለዋት ሄደዋል። ብዙዎቹ ለነገ ፕላን እያወጡ እድሜያቸው ባጭር ተቀጭተዋል። ብዙዎቹ ለ5 ለ10 ዓመት ፕላን እያወጡ በ3ና በ4 ቀን ሄደዋል። ስለዚህ አላህ ሱብሓነሁ ወተዓላ አንድ ቀን አንድ ሌሊት ባቆየን ቁጥር ምስጋና ማቅረብ ይኖርብናል። በዚህ ላይ ደግሞ መቆየታችን ኸይር እንድንሰራ ተውባ እንድናረግ ስለሚያግዘን ሁልጊዜም ቢሆን አልሐምዱሊላህ አላህ ለምክንያት ነው ያቆየን ማለት አለብን። እንደምን አላችሁ? ሁላችሁም በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ። በተለይ ከዚህ ካስከፊው ከኮሮና ሁላችሁንም አላህ ይጠብቃችሁ። ኮሮናንም አላህ ሱብሓነሁ ወተዓላ ከኛ ያርቀው፣ እኛንም ከኮሮና ያርቀን። اللهم اجعلنا من الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ኢላሂ አላህ እኔም በምናገረው ነገር በስራ ላይ የማውል አላህ ዘንድ ኸይር ነገር የሚጻፍልኝ እናንተም በሰማችሁት የምትጠቀሙበት ለትውልድ የሚተላለፍ እንዲሆን አላህን ለምናለሁ። ሁልጊዜም ቢሆን በዱዓችሁ አትርሱ እንላለን። ምክንያቱም ዱዓ ከምንም ነገር በላይ ትልቁ መሳሪያችን ነውና ሰዎች ጋር የሚቀመጥ ነገር ይጠፋል። አላህ ሱብሓነሁ ወተዓላ ጋር የሚቀመጥ ነገር ግን ሁሌም ዘላለማዊ ነው የሚሆነው፣ ጥቅምም እናገኝበታለን። በዚህ ባሳለፍነው ሳምንት ውስጥ በ text ም ይሁን በሌሎች መልእክት በማስተላለፊያዎች ለሰጣችሁን አስተያየት በሙሉ ከልብ ከልብ እናመሰግናለን። አላህ ሱብሓነሁ ወተዓላ ምንዳችሁን በኸይር ይስጣችሁ። አንድ ወንድሜ ምን ጥያቄ ጠየቀኝ መሰላችሁ? በየሳምንቱ ሐሙስ ምንድን ነው አዳዲስ ርዕሶችን ይዘህ እንድትመጣና እንድትበረታታ የሚያደርግህ energy የሚሰጥህ ነገር ምንድን ነው አለኝ። ወላሂ ሱብሃነላህ የእውነትም ነው ደግሞ ሌላ ምንም ነገር የለኝም። ምን አልኩት? ወንድሞቼና እህቶቼ የሚያደርጉልኝን ዱዓ እዛ ጋር ሳየው የሚሰጡኝን አስተያየት ሳየው እሱ ያጠነክረኛል፣ እንደ ቤንዚን ሆኖ እንድገፋበት ያደርገኛል። በእርግጥም ኸይር ነገር በሙሉ የሚመነጨው ከአላህ ነው። እኔን ግን እንደ ሰው የሚያበረታኝ የሚያጠነክረኝ ነገር ቢኖር የወንድሞቼና የእህቶቼን ዱዓ ሳይ ነው አልኩት። ስለዚህ ከዚህ በላይ ደግሞ ምንም የለም። ሁላችሁም ዱዓ አደረጋችሁልኝ በሙሉ አላህ ሱብሓነሁ ወተዓላ እጥፍ ድርቡን ለሁላችሁም ይክፈላችሁ። ሁላችሁንም አላህ ሱብሓነሁ ወተዓላ ኸይሩን ይምረጥላችሁ። የክርስትና እምነት ተከታይ ወገኖቻችንም ምስጋና አቅርባችኋል። እኔም ደግሞ ከልብ ያመሰግናለሁ። አላህ ሱብሓነሁ ወተዓላ ለሁላችሁም ሂዳያ ይስጣችሁ። አላህ ሱብሓነሁ ወተዓላ ሁላችንንም ቀጥ ባለው መስመር ላይ አድርገን። እንግዲህ ከላይ እንዳያችሁት ርዕሱ ዛሬ ዘሬ ከየት ነው ይላል። ጥሩ ጥያቄ ነው። ዘሬ ከየት ነው? ይሄንን ነገር እንድል ያነሳሳኝ በእርግጥም አንድ ነገር አለ። በዚህ ሳምንት ይዤው ልመጣ የነበረው topic አላህ በሚያውቀው ወላሂ ሌላ ነበር። ነገር ግን ካለፈው ሐሙስ እስካሁን በዚህኛው ሐሙስ በመሃል ላይ የተፈጠረ ሌላ ነገር ስለነበረ ምናልባት በዚህ ጉዳይ ላይ መነጋገር ይኖርብናል። ምክንያቱም የአሁን ጊዜ ያለው እውነታው ይሄ ነው። እስቲ ምናልባት የሚጠቅም ነገር ከሆነ ኢንሻአላህ በዚህ ጉዳይ ላይ መነጋገር አለብን ብዬ ርዕሱን ቀይሬ ነው የመጣሁት። ዘሬ ከየት ነው ይላል። ለምን መሰላችሁ ይህን ያልኩት? ከአንድ ወዳጄ ጋር አንድ ሱቅ ውስጥ ተገናኘን እና አብራው አንድ ሴት ልጅ አለች፣ ዘመዱ መሰለችኝ። ከሱ ጋር እያወራሁኝ ያው የሆነ ነገር ትለዋለች እሱን ቀስ ብላ እና የመጠራጠር ስሜት እንዳለባት ታየኝ። በኋላ አዎ አላት። ማለት በኋላ እንደገባኝ አንዋር ነው ወይ ነው? አዎ አንዋር ነው። Okay ማሻአላህ። ከዛ በኋላ ተዋወቃት ዘመዴ ነች አለ። ሰላም አለይኩም አልኩኝ፣ ተዋወቅኳት። ማሻአላህ እስላማዊ የሆነ አለባበስ የለበሰች ሁሉ ነገሯ ማሻአላህ ሙስሊም፣ በቃ ሙስሊም የምትባል ሴት የማድረግ ያለባትን ሁሉ ያደረገች ልጅ ነች። ደስ አለኝ ስለተዋወቅኩ አንድ የአኼራ እህት ብዬ። ግን ነገሮች ወደ ሌላ ሄዱ። ማለት ምንድነው? ከየት ነህ የሚል ጥያቄ አመጣችብኝ። ማንነቴን አውቃለች። ወዲያው ቀጠለችና ከየት ነህ አለችኝ። እኔ ደግሞ እንግዲህ ምናልባት ነገሩም አልገባኝም ነበር። ምክንያቱም እንደዚህ አይነት ጥያቄ አልጠየቅም የሚል እምነትም ስላለኝ እዚህ አሜሪካ ውስጥ የምኖርበትን አካባቢ ነገርኳት። ያለሁበትን ቀበሌ እኔ ከዚህ አካባቢ ነኝ አልኳት። አይ ማለቴ ከየት ነህ? አዎ እኮ ከዚህ ነኝ፣ እዚህ አካባቢ ነው የምኖረው ስል ማለቴ ዘርህ አለችኝ። ሱብሃንአላህ ሱብሃንአላህ። አጋጣሚ ሆኖ ለእንዲህ አይነት ነገሮች አልተዘጋጀሁም። ነገር ግን ምናልባትም የምሰጠው መልስ እንዳያስከፋ በሚል ብዙ ጊዜ ትንሽ ተረጋግቼ ነው የምመልሰውና የሪድዋን ዘር ነኝ አልኳት። እንዴ ሪድዋን የቱ ሪድዋን ይሄ ጉራጌው አለች። አላሁ አክበር።
አይ አይደለም፣ ተሳስተሻል፣ ሪድዋን የጀነት ዘበኛው አልኳት። እንዴ እሱ ደግሞ ዘር አለው እንዴ አለችኝ። ሱብሃንአላህ፣ እንግዲህ አላህ ያሳያችሁ። ታዲያ እሱ ዘር ከሌለው እኔንስ ለምን ዘሬን ጠይቅኛለሽ? በእርግጥ ንያዋን አላወቅኩም። የሁላችንም ንያ ራሳችንን የምናውቀው። እርስ በርስ ለመበላለጥ ከሆነ ወይም ደግሞ የኔ ዘር ነው ብሎ ደስታን ለመፍጠር ከሆነ ስህተት ነው። እንዲሁ ለመተዋወቅ ያህል ከሆነ ግን ምንም ችግር የለውም። ይሄ ነገር አሳሰበኝ። ወዴት እየሄድን ነው አልኩኝ። ጀማ ወዴት እየሄድን ነው? በእርግጥ እስላምን ተላብሰናል። እስላምን ልባችን ውስጥ አለን እንላለን። እስላምን እየተገበርን ነው። እስላምን እየተናገርን ነው ለሰዎች። ነገር ግን አንዳንድ የምናደርጋቸው ነገር ወዴት እየወሰዱን ነው? እኔ ለእሷ ያን አይነት መልስ የሰጠኋት ምናልባትም ደግሞ ትንሽ ወደኋላ ተመልሳ እንዴ እውነት እኮ ነው ሪድዋን የጀነቱ ዘበኛ ዘር ከሌለው እንግዲህ ሁላችንም ዘራችን ላይ ማተኮር የለብንም ሙስሊሞች ነን የሚል ነገር እንድትወስድ ብዬ ነው። ለምን እንደዚህ ሚዲያ ላይ ያለን ሰዎች ተጽዕኖ ልንፈጥር የምንችል ሰዎች ሁልጊዜም ጥንቃቄ ማድረግ አለብን። ዘራችን ምን እንደሆነ ማሳወቁ ችግር ባይኖረውም ማለት ነው። ምክንያቱም ጉራጌ ነኝ ብል ጉራጌው ሊደሰት ነው ማለት ነው። ትግሬው ደግሞ ቅር ሊለው ነው ማለት ነው። ኦሮሞ ነኝ ብል ኦሮሞ ሊደሰት ነው፣ አማራው ደግሞ ትንሽ ቅር ሊለው ነው ማለት ነው። ለምን ሁሉም ሰው አይወደኝም? ለምን የሚወጣው ካፌ የሚወጣው የምናገረው ነገር አስተማሪ ከሆነ፣ እስልምና ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም የተዉት ነገር ከሆነ፣ ማለቴ ለእኛ ትተውልን የሄዱት ነገር ከሆነ ያ ብቻ መታየት አለበት። አሁን ይሄ በዚህ ባታዩኝና ዝም ብሎ ድምጽ ብቻ ብትሰሙ የራሳችሁን ግምት ነው የምትሰጡት አይደለም? ሁላችሁም ግን ያው አንድን ሰው ስንመለከት ደግሞ የኔ ቢሆን የሚል አይነት አመለካከት፣ የኔ ቢሆን የሚል እምነት ውስጥ እንገባለን። ስለዚህ እኔ ምንድነው የማልፈልገው፣ የማቀርበው ነገር ተወዶ ሰዎች ማሻአላህ ብለውት ያንን የማቀርበው ነገር እስልምናውን ወደውት ሰዎች፣ ነገር ግን ወደ አንዱ ዘር እንዳጋደል አልፈልግም። ለምን እዚህ ጋር እየሰበኩ ያለሁት እስልምናን ስለሆነ ወደ ዘር ማድላቱ ደግሞ መጨረሻው መጥፎ ስለሚሆን ማለት ነው። ስለዚህ አሁን በወቅቱ እሷ እንግዲህ ምናልባት ምን እንደሆነች አልጠየኳትም፣ መጠየቅም አልፈልግም። ጉራጌ ብትሆንና እኔ አዎ ጉራጌ ነኝ ብላት ልትደሰት ነው ማለት ነው። በቃ ጉራጌ ነው የሚለው ነገር። ያንን ነገር ደግሞ ሌሎች ሰዎች በሌላ በኩል ያሉ ሰዎች ትግሬም ይሁን ሀደሬም ይሁን ሌላው አለመሆኔን ሲያቅ ደግሞ አይ የኛ ቢሆን የሚል እምነት ሊመጣበት ነው ማለት ነው። ስለዚህ ወዴት እያመራን ነው? ያ ጀማ የኔ ዘር ምንድን ነው? እኔ እስከማምነው ድረስ እስልምና አንድ ነው፣ ውስጡ አጠቃሎን በላኢላሃ ኢለላህ ይዞናል። እና ወዴት ነው እየሄድን ያለ ነው? ዘንድሮ ሰዎች ከዲናቸው የበለጠ ዘራቸውን የሚያስቀድሙበት፣ ከዲናቸው ይልቅ ለዘራቸው የሚሞቱበት ሰዓት ላይ ነው ያለ ነው። እኔ ደግሞ የዛ ክፍል አንዱ መሆን አልፈልግም። ስለዚህ መልእክተኛውን ሳይሆን መልእክቱን ነው ሁልጊዜ መከታተል ያለባችሁ። መልእክተኛውን ተዉት። መልእክተኛው አለባበሱም ላያምር ይችላል፣ ሁሉ ሁኔታውም ላያምር ይችላል። ምንም ነገር መልእክቱ ምንድን ነው የሚያስተላልፈው ነገር መልእክቱ ምንድን ነው? አሁን እሷ ያተኮረችው እዛ ጋር መልእክተኛው ላይ ነው እንጂ መልእክቱ ላይ አይደለም። ምክንያቱም ታውቀኛለች ከዛም በፊት ማለት ነው። ስለዚህ ማተኮር ያለብን ምን ላይ ነው? ማተኮር ያለብን መልእክቱ ላይ እስከሆነ ድረስ መልእክቱ ደግሞ ከተስማማን ከሸሪያው የማይወጣ ከሆነ አልሐምዱሊላህ ረብል ዓለሚን። እኔ ምኞቴ ሙስሊም ሆኜ ለምን የሁሉም አልሆንም ነው በቃ። ከልጅቷ ጋር የነበረን ሁኔታ አላቆመም በዛው። ግራ ስለ እንደተጋባች ስላወቅኩኝ ሌላ ጥያቄ ቀጠልኩላት። ለመሆኑ አልኳት አባታችን አደም ዓለይሂ ሰላም ዘራቸው ምን ነበር አልኳት። እኔ እንጃ አለች። እሺ ነብያቶቹስ ዘራቸው ምን ነበር አልኳት። እኔ እንጃ አረብ መሰሉኝ አለች። Okay፣ እነሱ ምናልባት አብዛኛዎቹ አረቦች ሊሆኑ ይችላሉ። በእርግጠኝነት ግን አባታችን አደም ዘር አልነበራቸው። ከዛ ቀጠልኩ፣ ሌሎች ጥያቄዎችን አስከተልኩላት። ነኪርና ሙንከር ዘራቸው ምንድን ነው አልኳት። እንዴ እኔ እንጃ አላቅም አለች። ቀጠልኩኝ። ከዛ ይቅርታ አድርግልኝና ቀብር ውስጥ የምትጠየቂውን ጥያቄ ታውቂዋለሽ አልኳት። አዎ አለች። አዎ እንዴ ቀብር ውስጥ የምንጠየቀውን ጥያቄ ተነግሯል እናውቀዋለን ብላ ሶስቱንም ጥያቄዎች መለሰችልኝ። ይቅርታ አድርግልኝ አሁንም ሌላ ጥያቄ ልጠይቅሽና አራተኛ ጥያቄ አለ ታዲያ አልኳት። አራተኛ? አይ የለም አራተኛ ጥያቄ አለች። አራተኛ ጥያቄ ካሌለ ታዲያ ለምን እጨነቃለሁ እዚህ ላይ? አራተኛውን ጥያቄ እኔ ፈጥሬው ለምን ጭንቀት ውስጥ እገባለሁ? ዘር እያንቋሸሽኩ አይደለም፣ ወይም ዘር አስፈላጊ አይደለም እያልኩ አይደለም። ነገር ግን ዘራችንን ከዲናችን የምናስበልጥ ከሆነ፣ ዘራችንን ስንጠቀምበት ሌላውን ወደታች የምናደርግ ከሆነ፣ ዘራችንን ስንጠቀምበት እገሌ የኔ ነው፣ እንደ እግር ኳስ ተጫዋቾች እንደ ክለቦች እገሌ የኛ ነው የምንል የሚል አይነት ስሜት የሚሰማን ከሆነ ትልቅ ስህተት ላይ ነው ያለነው። Okay፣ ለዘሬ የምሞተውን የምጨነቀውን ያህል ለዲኔ እየሞትኩ እየተጨነቅኩ አይደለም። በጣም ብዙ ሙስሊሞች ዓለም ላይ ጉዳት እየደረሰባቸው ነው። የአንዳቸውም መሞት የአንዳቸውም መቸገር ግን እያሳሰበን አይደለም። ራሱ እርስ በርስም ቢሆን ኢትዮጵያ ውስጥም ቢሆን ሰዎች የኔ ዘር የሆነ ሰው ሲጎዳ ነው የምነሳው እንጂ በሙስሊምነቱ ችግር ደረሰበት ወይም የሆነ ነገር ደረሰበት ሲባል አልነሳም። ለምን? መጨረሻ ላይ ከልጅቷ ጋር ተግባባን፣ አልሐምዱሊላህ። አፉ በለኝ ብላ ተለያየን። አይ እኔን አይደለም አፉ በለኝ ማለት ያለብሽ፣ ሌሎችም ሰዎች እንዲህ አይነት ጥያቄ ሲጠይቁሽ በዚሁ መልክ መልሽላቸው። ምክንያቱም ዘራችንን እንድንተዋወቅበት እንድንግባባበት እንጂ ከዛ ማለፍ የለበትም። አየሽ፣ ለአንቺ አሁን እኔ የምትፈልጊውን አይነት ዘር ሆኜ ብገኝ ደስ ብሎሽ ወደ ቤትሽ ልትሄጂ ነው። ለጓደኞችሽ ትነግሪያለሽ፣ እገሌ እኮ እንደዚህ ነው፣ ጉራጌ ነው፣ አማራ ነው፣ ምንድን ነው የሚለውን ታወሪላቸዋለሽ። ከዛ በኋላ ምን ይሆናል? እናንተ ላይ የሚፈጥረው ስሜት ከፍ ሊል ይችላል። ሌሎቹ ደግሞ ላይ የሚፈጥረው ስሜት ዝቅ ሊል ይችላል። በዚህ አይነት መልኩ ሌሎቹም መልስ ስጫቸው ብዬ ከእህቴ ጋር በዚህ ተለያየ ማለት ነው። ስለዚህ ለዘራችን የምንሞተውን ያህል ለእስላም ለምንድን ነው ማንሞተው? ለዘራችን የምንጨነቀውን ያህል ሙስሊሞች ሲጎዱ ለምንድን ነው ማንጨነቀው? ለምን አያሳስበንም? የዘር ነገር ሲነሳ ብቻ ለምን ያንገበግበናል? የዘር ነገር ሲነሳ እኮ የሚገርመው ነገር እስልምና የሰጠን ነገር እርግፍ አድርገን ነው እኮ የምንተወው። ዘራችን ግን የት ያደርሰናል ነው። የዘር ጉዳይ እዚሁ ዱንያ ላይ አባልቶን ለዘሩ ብሎ የሚሞት ሰው፣ በዘሩ ጉዳይ የሚሞት ሰው ነብዩ ሰለላሁ ዐለይሂ ወሰለም በጃሂሊያ ስርዓት ውስጥ እንደሞተ ነው ብለዋል። ለዘሩ ሲጋደል የሞተ ሰው በጃሂሊያ ውስጥ እንደሞተ ነው የሚቆጠረው ብለዋል። ጥንቃቄ ማድረግ አለብን ያ ጀማ። ለእስላም መሞት ክብር አለው። ለእስላም መሞት የሚያስገኘው በጣም ብዙ ነገር አለ። ለዘር መሞት ግን፣ ለዘር መጋደል ግን በጃሂሊያ ስርዓት ውስጥ እንደሞተ ሰው ነው ተብሏል። ሱብሃንአላህ። ኢስላም ከመምጣቱ በፊት የነበረው ስርዓት ማለት ነው። የሰው ልጆች ሰዎችን ርካሽ አድርገው የሚያዩበት ስርዓት ማለት ነው። ሴት ልጅ እንደ ሸቀጥ የምትሸጥበት ስርዓት ማለት ነው። አንድ ወንድ ልጅ ሲሞት ሚስቱን ወንድሙ እንዳለ እንደ ንብረት የሚወርስበት ዘመን ማለት ነው። ያ ዘመን ማለት ነው የጃሂሊያው ዘመን። ሰዎች ራቁታቸውን ከአባው ጋር እንደዚህ ጠዋፍ የሚያደርጉበት ዘመን፣ በዛ ዘመን እንደሞተ ነው። ስለዚህ ማሰብ ያለብን ምንድነው? የኔ ዘር ምንድነው ሳይሆን ለእስላም ምን አበርክቻለሁ፣ ወዴት እየሄድኩ ነው፣ እኔ ምን እየሰራሁ ነው? ወላሂ ነው የምላችሁ። እኔ አሁን አንዳንዶቻችሁ እዚህ ላይ የምትጽፉት ነገር አለ፣ ማሻአላህ አላህ ይጨምርላችሁ። ከቅንነት ከጥሩ ከማሰብ ሌሎች ነገሮች ላይ የዱንያ ጉዳዮች ላይ subscribe ይደረጋል። ሌሎች ሰዎች እዛ ሌሎች የዱንያ ጉዳዮች ላይ like ያደርጋሉ። እዚህ ጋር ለምንድን ነው የማይደረገው የሚል ጭንቀት አይባቸዋል። እኔ ግን እሱ አያስጨንቀኝም። ለምን እንደሆነ ታውቃላችሁ? የምንሰራው ለአላህ እስከሆነና አላህ ስብሐነሁ ወተዓላ ጋር እስከተቀመጠልን ለእስልምና የሆነ ነገር አድርጌ ሄጃለሁ የሚል ነገር ካለብኝ አልሐምዱሊላህ፣ አንድ ሰውም ቢሆን መመለስ ከተቻለ አልሐምዱሊላህ። ኸይር ከሌለው ግን አላህ ያስቁመው። ይሄንንም እኮ ምንም የለውም። ስለዚህ ያኛው አያስጨንቀኝም። እዛ ጋር ያሉ ሰዎች የሚጨነቁበት ጉዳይ ምንድን ነው? ዱንያ ውስጥ ጥልቅ ብለው ገብተዋል ሰዎች ዛሬ በፖለቲካ ሆነዋል፣ በዘር ሆነዋል፣ በሌሎች ነገሮች ሆነዋል። ሰዎች ከፍና ዝቅ የሚደረጉት ቦታ የሚሰጣቸው የፖለቲካውና የዘር ጉዳይ ግን የሚያስጠላው ምንድን ነው? ሁሉም expire የሚያደርግ ነገር ነው። ከተወሰነ ጊዜ በኋላ expire ያረገ ቀን ግን ያንን ሰው ከወንበሩ ላይ አውርደው መሬት ሲጥሉት ታያላችሁ። ወይም ደግሞ ራሱ በራሱ ያ ሰው እኔ በቃኝ ከዚህ በኋላስ እንደው እንዴት እንደዚህ ይደረጋል እንዴት ይኖራል ብሎ ራሱን ሲያገል ታዩታላችሁ። እስላምና እስልምናን መስበክ የአላህን ስብሓነሁ ወተዓላን ቃል ለሰዎች ማድረስ ግን ምንም መውደቂያ የለው። አላህ ራሱ ሊጠይቀን የሚችለው ነገር ነው የሚሆነው እንጂ በሰዎች ዘንድ ግን ወላሂ መቼም አንወድቅም። ዘር አላህ ስብሓነሁ ወተዓላ የሰጠን እንድንግባባ እንድንተዋወቅ ከዚህ ማለፍ የለበትም። እኔ ጉራጌውን በማወቄ ደስተኛ ነኝ፣ አማራውን በማወቄ ደስተኛ ነኝ፣ ኦሮሞውን በማወቄ ደስተኛ ነኝ፣ ማንኛውንም ሀደሬውንም ኢትዮጵያ ውስጥ ያለውን ዘር በማወቄ በመተዋወቃችን ደስተኛ ነኝ። ከዛ የማገኘው ነገር ይኖራል፣ እሱ ከኔ የሚያገኘው ነገር ይኖራል። እንደዚህ አንድ ሆነን ሁላችንም የምናበረክተው ነገር ይኖራል። ከዛም አልፈን ደግሞ አረቡንም ማወቄ ሌላውንም ማወቄ ለእኔ ይጠቅመኛል እንጂ አይጎዳኝም። ከዚህ አይነት አስተሳሰብ መውጣት አለብን። ይሄ ነገር በተደጋጋሚ ሊነገርበት የሚገባው ነገር ነው። ምክንያቱም ማንኛውም ዘር ከማንኛውም ዘር አይበልጥም። ሁላችንም እስቲ ቢላ እናምጣና እጃችንን እንቁረጠው። ሁላችንም ጉራጌውም፣ አማራውም፣ ኦሮሞውም፣ ትግሬውም፣ ሀደሬውም ሁላችንም እጃችንን እንቁረጠውና አንድ ድስት አምጥተን ደማችንን እዛ ውስጥ እናንጠብጥብ። ሁሉም አንድ አይነት ደም ነው ያለው። የማንም ደም ከማንም ደም ተለይቶ አይታይም። ቢላ ሲቆርጠን ሁላችንም አንድ እንሆናለን። ስለዚህ ለምን ብለን ነው ለዘራችን የምንጋደለው? ለምን ብለን ነው ዘራችንን ከምንም ነገር በላይ አድርገን እስልምናን ወደታች የምናደርገው?
ኢስላም የሰው ልጆችን ነፃነት ሊሰጥ የመጣ ዲን ነው። እስላም የሰው ልጆችን ከጃሂሊያ ስርዓት አወጥቶ ትልቅ ደረጃ አድርሷል። እስላም የሰው ልጆችን ከነበሩበት ቆሻሻ ህይወት ወደ ንጹህ ወደሆነ ዓለም አምጥቷል። ለዚህ ለምን አንሞትም? ለሰው ልጆች ሱብሃንአላህ፣ እንኳን ለሰው ልጆች አይደለም ለእጽዋትና ለእንስሳት እንኳን የሚያዝን ሃይማኖት ነው ያለን። ዛሬ ግን እኛ ለእጽዋትና ለእንስሳት የምንሰጠው ክብር በልጧል፣ ወይም ደግሞ እንስሳት ለራሳቸው የሚሰጠው ክብር በልጧል እኛ ለሰው ልጅ ከምንሰጠው። ለምን የኔ ዘር መብለጥ አለበት፣ የኔ ዘር ካልሆነ አይሆንም የምንለው ነገር አለበት። እውነተኛ ጥያቄ ራሳችንን እንጠይቅ ያ ጀማ። ቢላል ረዲየላሁ ዐንሁ፣ አበሻዊው ባሪያ ቢላል ረዲየላሁ ዐንሁ ለዘሩ ነበር የተጋደለው? ሱሄብ ሩሚ፣ ከሮም የመጣው ሱሄብ ረዲየላሁ ዐንሁ ለሮም ነበር የተጋደለው? ሮማዊ ስለሆነ ነው የተጋደለው? ቢላል አበሻዊ ስለሆነ ነው የተጋደለው? ሰልማን አልፋርሲ ረዲየላሁ ዐንሁ ከፔርዣ ስለሆነ ለፔርዣ ነው የተጋደለው? አይደለም፣ ወላሂ አይደለም። ለእስላም ብለው ነው የተጋደሉት። ኡሙ አይመን በረካ ረዲየላሁ ዐንሃ ነቢዩን ሰለላሁ ዐለይሂ ወሰለም አጥብታ ስታሳድግ ነቢዩ ሰለላሁ ዐለይሂ ወሰለም አረብ ስለሆኑ አይደለም። ነቢዩን በነቢይነታቸው ስለምትወድ፣ እስልምናን ስለወደደች እሳቸውንም ያሳደገችው። እሳቸውም ደግሞ አበሻ ስለሆነች አይደለም ልዩ ክብር የሰጧት። ከእናቴ ቀጥሎ እናቴ ያሏት ለምንድን ነበር? ሱብሃንአላህ፣ ለዘሯ አይደለም። እነዚህ ሰዎች ከኛ የሄዱ ሰዎች ናቸው። ግን ተመልከቱ፣ እዛ አረብ ዓለም ውስጥ ገብተው እንኳን የበላይነትን የተቀዳጁ ሰዎች ነበሩ። በታሪካችን በትልቁ የሚወሱ የሚነገሩ ሰዎች ሆኑ። ለምን? ለምን? በከለራቸው አይደለም፣ ሱብሃንአላህ፣ በዘራቸው አይደለም፣ ግን ውስጣቸው ባለው ተቅዋ በኢስላም ሱብሃንአላህ አላህ ሱብሓነሁ ወተዓላ እነዚህ ሰዎች ከፍ አደረጋቸው። የአላህ ሱብሓነሁ ወተዓላ ቀድር ሆኖ የተጻፈ ነገር ስለሆነ እንጂ እሙ አይመን በረካ ነቢዩን ሰለላሁ ዐለይሂ ወሰለም ታሳድግ ነበር? አላህ አስቀድሞ ያንን ነገር ስላደረገው እንጂ። ስለዚህ እሷ ነቢዩን ሰለላሁ ዐለይሂ ወሰለም ስታሳድግ ለምንድን ነው ያሳደገቻቸው? በነቢይነታቸው በእስልምና ነው። ሱብሃንአላህ። ያጠባቻቸውን በዛ ምክንያት ነው። እሳቸው የሚያዩት የነበረው እንደ እናት ነበር። ዛሬ የዘር በሽታ ተጠናውቶናል። ትልቅ የዘር በሽታ ተጠናውቶናል። ይሄ ከላያችን ላይ መርገፍ ያለበት በሽታ ነው። መነሳት አለበት። ለምን? የዘር ጉዳይ በጣም ከባድ ነው። ዘሬ በተነካ ቁጥር ሌላውን ዘር ለመንካት ነው የምነሳው። ኢስላም በተነካ ቁጥር ስለ እስልምና ለመሟገት ስነሳ ሌሎች ሙስሊሞችም ሊያግዙኝ ይችላሉ። ዘሬ ሲነካ ግን ለዘሬ ብዬ ስነሳ ዘሬን የነካውን ሰው ዘር ነው ሄጄ የማጠቃው። እነሱም ደግሞ ምላሽ መስጠታቸው አይቀርምና የኔን ዘር ያጠቃሉ። እንዲህ እየተባለ እንተላለቃለን። አንድ ታሪክ ላጫውታችሁ። አንድ ሀብታም አንድ ጊዜ ገበያ ይወጣል። ባሪያ በሚሸጥበት ዘመን ነበረ። እዛ አካባቢ የነበሩ ባሪያዎቹ በሙሉ ዋጋቸው በጣም ውድ ሆኖ፣ አንድ ግን ጥሩ የሆነ ባሪያ አቋሙ በጣም ጥሩ ነው፣ ሲታይ ወጣት ነው፣ ዋጋው በጣም ርካሽ ነው። ገረመውና ሰውየው ሀብታሙ መጣና እኔ የምለው ለምንድን ነው ይሄ ሰውዬ ከሌሎቹ ርካሽ የሆነው ዋጋው አለው። አይ ትንሽ የሆነች አመል ስላለችበት ለዚህ ነው ያረከስኩት አለ። ምንድን ነው አመሉ አለው። እንግዲህ ይህ ሰውዬ ሀብታም ንጉስ ነው፣ አላህ ያሳያችሁ። አይ ወሬ አመላላሽ ነው፣ ወሬ ያመላልሳል እንጂ ሌላ ነገር የለውም ሲል ይሄ ብቻ ነው ያለበት? አይ እሱንም አስተካክለዋለሁ፣ በቃ ልግዛህ አለው። ገዛው። ይዞት ሄደ ቤት። ስማ አለው፣ አስጠነቀቀው። ወሬ አመላላሽ ነህ ብሎ ነግሮኛልና ነግሬሃለሁ፣ አንድ ነገር ባገኝብህ አንገትህን ነው የምቆርጠው አለ። ኧረ ጌታዬ እኔ ምንም የማደርገው ነገር የለም ዝም ብሎ ነው ምናምን አለ። ኑሮ ጀመሩ፣ እየገፉ ሄዱ ማለት ነው። ከተወሰነ ጊዜ በኋላ ያው የወሬ አመል አለበትና ይሄ ሰውዬ አንድ ቀን ይመጣና ሚስቱን ምን ይላታል? እንደው እኮ እኚህ ንጉስ ባለቤትሽ እኮ እንደው ሌላ ወንድ እንዳይወዱ ማድረግ እችላለሁ እኮ ለአንቺ ብቻ እንዲሆኑ። ምክንያቱም እንደምታውቂው እሳቸው ንጉስ ናቸው አይደለም? ብዙ ሴት ይፈልጋቸዋል። አንቺ ደግሞ የግልሽ ልታደርጊያቸው አትፈልጊም? እንዴ እኔ ብቻ ቢሆን ደስታዬ ነው እንጂ እመኛለሁ አለች። እንግዲያውስ እንደሱ ከሆነ እኔ ጥበብ አለኝ ተምሬ የመጣሁት፣ የአንቺ ብቻ እንዲሆኑ የማደርግበት መንገድ አለ አላት። በጣም ደስ ይለኛል፣ ምን ላድርግ? አዎ ግን ይሄን ለማድረግ ምን ማድረግ አለብሽ መሰለሽ? ከፀጉራቸው ላይ የተወሰነ ፀጉር ቆርጠሽ ታመጭልኛለሽ። በዛ ነው ምሰራው። ለአንቺ ብቻ ይሆናል ያ መስተፋቅሩ። በቃ አንቺ ይወዱሻል፣ ከአንቺ ንቅንቅ አይሉም። በቃ ዘላለም ያንቺ ናቸው። ይሄ ሁሉ ሀብት ያንቺ ነው አላት። ደስ አላት፣ ተታለለች። እንግዲያውስ ማታ በተኙበት ቀስ ብለሽ ከዚህ ላይ በቢላ ፀጉር ቆርጠሽ ትሄጃለሽ አላት። እሺ አለችው፣ ምንም ችግር የለም። ቀጠራት ማታ እንድታረግ። ወዲያውን ወደ ንጉሱ ጋር ሄደና ንጉስ ሆይ አይ እኔ እንጃ እንደው ምናምን ማለት ጀመረ። ምን ሆነሃል አለው። አይ ባለቤቶ እንደው ሌላ ሳትወድ አልቀረችም ብሎ ሲነግረው ንጉሱ በጣም አንተ እንዴት እንዴት ታደርጋለህ? እኔ መጀመሪያም ብያለሁ እኮ ወረኛ ነህ አንተ መገደል አለብህ ሲል ንጉስ ሆይ ንጉስ ሆይ አንገቴን ቆርጠው ይጥሉኛል፣ ችግር የለም እፈቅድልዎታለሁ።
የተናገርኩት ነገር እውነት ካልሆነ፣ እውነት ከሆነ ግን ይምሩኛል። ግድ የለ እውነት ከሆነማ እምርሃለሁ። ምንድን ነው አለ። ዛሬ ማታ እስቲ እርሶ ተኝተው እያሉ የተኙ ይምሰሉና አይኖን ቀስ ብለው ከፍተው ይዩዋት። ቢላ ይዛ ስትመጣ ይዋታል ልታርዶት። ስትናገር ሰምቻታለሁ። ንጉሱን አርጄ እኔ ሌላ ሰው ወንድ አመጣለሁ ስትል እርሶ እንደተኛ መስለው እንደዚህ አድርገው ይጠብቋት አለ። ለሱም ይህን ነገረው። ንጉሱም ተስማማ። ከዛ በኋላ ንጉሱ ማታ የተኛ መስሎ አይኑን በትንሹ ከፍቶ መጠበቅ ጀመረ። እሷም የተባለችውን ለማድረግ ቢላዋን ይዛ መጣች። ቀስ እያለች ገባችና ልክ ንጉሱ ጋር ስትደርስ ንጉሱ እንደዚህ ሲያይ ቢላ ይዛለች። እሷ ፀጉር ልትቆርጥ ነው። ሱብሃንአላህ፣ ንጉሱ ልትገለኝ ነው ለካ እውነት ነው የተባለው ብሎ ተነስቶ እሷን ይገላታል ማለት ነው። ንጉሱ እሷን ሲገድል የእሷ ዘር ደግሞ ሰዎች የእሷ ዘር መጥተው ንጉሱን ይገሉታል። የእሷ ዘር መጥተው ንጉሱን ሲገሉት የእሱ ዘር ደግሞ እንደገና ንጉሱ በመገደሉ እነዛ ሄደው እነዛ ጋር ሰው መግደል ይጀምራሉ። እነዛም እንዲህ ሲገሉ ሁለት ዘር ተጨራረሰ። ሁለት ዘር በማን ምክንያት ተጨራረሰ? በአንድ ሰው ምክንያት፣ በወሬኛ ምክንያት። ሱብሃንአላህ። ተመልከቱ እንግዲህ፣ ምክንያቱም እነዚህም የተገደለባቸውን ዘራቸው ስለሆነ ከነከናቸው፣ እነዚህም የተገደለባቸው ዘራቸው ስለሆነ ከነከናቸው። በዛ ምክንያት ሆነ ሁለቱም ዘሮች ተላለቁ ማለት ነው። ስለዚህ ወዴት እየሄድን ነው? ዘሬ ምንድን ነው? እስቲ ንገሩኝ። ወላሂ አንድን ሰው እንደዚህ አይታችሁ ዘሩ ምንድን ነው ትላላችሁ? እስቲ እኔን አይታችሁ ዘሬ ምንድን ነው ንገሩኝ። አትገምቱ፣ ግድ የለም። ግን ልናገር የፈለግኩት ነገር ምንድን ነው? ለምን አንድን ሰው አይተን እገሌ እንደዚህ ነው ይሄ ነው ዘሩ ብለን ወደ ራሳችን ለማስጠጋት ለምን እንሞክራለን? በሙስሊምነቱ ለምን አናየው? ይህ ሰው ተመልከቱ፣ ዘር አጨራረሰ። በዘሩ የሚኮራ ሰው ደግሞ አላህ ሱብሓነሁ ወተዓላ ዘንድ ምንም እንዳልሆነ እወቁት። አንድ ሰው በዘሩ የሚኮራ ከሆነ፣ የኔ ዘር ከሌላው ዘር ይበልጣል የሚል ኩራት ነገር ከተሰማው ወላሂ አላህ ሱብሓነሁ ወተዓላ ዘንድ ቅጣት ነው የሚጠብቀው። በሙሳ ዓለይሂ ሰላም ዘመን ምን ሆነ መሰላችሁ? ሙሳ ዓለይሂ ሰላም አንድ ቀን ቁጭ ብለው አንድ ሀብታም ሰውዬ ጨርቁን እየጎተተ ይሄዳል። መሬት ላይ እየጎተተ፣ ስማ አንተ ኩራትና ጉራ እኮ የትም አያደርስህም፣ ኩራት ደግሞ የአላህ ብቻ ነው አሉት። ዞር ብሎ አያቸውና የማን ዘር እንደሆንኩ ታውቃለህና ነው እንዲህ የምትለኝ አላቸው። ሱብሃንአላህ። ሙሳ ዓለይሂ ሰላም መልስ ሳይሰጡት አላህ ሱብሓነሁ ወተዓላ ጅብሪልን ላከና ጅብሪል ወረደ። ጅብሪል ሆይ ንገረው። ጅብሪል ደግሞ ለሙሳ ዓለይሂ ሰላም መጣና አላህን የላከኝ ንገረው ለዚህ ሰውዬ፣ አሁን የጠራሃቸው የተኩራራህባቸው 10 ዝርያዎች እነሱም አንተንም ጨምሮ የጀሃነም ናችሁ ብለህ ንገረው አለ። አላሁ አክበር። የነማ ዘር እንደሆንኩ ታውቃለህ ብሎ 10 ወደኋላ ቢጠራ እነዛ በሙሉ እንዳንተው ይኮሩ የነበሩ ስለነበሩ እነሱም አንተም የጀሃነም ናችሁ አለ። ሱብሃንአላህ ሱብሃንአላህ። ከዚህ የበለጠ ምን አለ? እንግዲህ ይህ ሰውዬ የኮራው በምንድን ነው? እኔ የገሌ ዘር ነኝ ብሎ ነው አይደለም? መሬት ላይ ልብሱን እየጎተተ ከማንም በላይ ነኝ ብሎ ነቢላህ ሙሳ ዓለይሂ ሰላም ፊት እንደዛ አይነት ኩራት ያሳየው። አላህ ሱብሓነሁ ወተዓላ ግን እሱም ብቻ አይደለም ሌሎቹንም ከዛ በፊት የነበሩትን ዝርያዎች በሙሉ የጀሃነም እንደሆኑ ነገራቸው። የኛስ መጨረሻችን ምን እንደሆነ ምን እናውቃለን? ያ ጀማ፣ ዘራችን እንጥላ እያልኩ አይደለም። ማንም ሰው አላህ ሱብሓነሁ ወተዓላ ሲፈጥረው የሰጠውን ዘር መውደድ አለበት፣ ማሻአላህ። ነገር ግን የያዘውን ዘር ይዞ ሌሎች ዘሮችን መተዋወቅ፣ ከሌሎች ወንድምና እህቶቹ ጋር መተዋወቅ፣ ያ ዘር ምንድነው ያለው ባህሉ ምንድነው የሚለውን ነገር መተዋወቅና የበለጠ አንድ ለመሆን መሞከር ነው እንጂ የኔ ዘር ከዛኛው ዘር የበለጠ ነው፣ የኔ ዘር ከዛኛው ዘር በምንም አይነት መልኩ የበለጠ ነው ብሎ የሚያስብ ከሆነ ሱብሃንአላህ ወላሂ ትልቅ ችግር ላይ ነው ያለነው። ትልቅ ችግር ላይ ነው ያለው። መመለስ አለብን። ዘር የትም አያደርሰንም። ወላሂ እስልምና ብቻ ነው አንድ ትልቅ ቦታ ልንደርስ የምንችልበት ነገር ቢኖር ለኢስላም ስንሰራ ብቻ ነው ትልቅ ቦታ የምንደርሰው። አንድ ሐዲስ ታስታውሳላችሁ። አቡዘር አልጊፋሪ ረዲየላሁ ዐንሁ ቢላልን ረዲየላሁ ዐንሁ በሆነ ነገር ተጋጩና አንተ የጥቁር ልጅ ብሎ ሰደበው። ሐዲሱን በፊትም ሰምታችሁታል። የሚገርመው ነገር ግን ሱብሃንአላህ አቡዘር አልጊፋሪ ቢላልን አንተ የጥቁር ልጅ ብሎ ሲሰድበው አቡዘር ራሱ እኮ ጥቁር ነው በ color። የሚገርማችሁ ነገር አቡዘር በ color ጥቁር ነው። ነገር ግን አቡዘር የአረብ ጥቁር ነው፣ ቢላል ግን አበሻዊ ጥቁር ነው። እዛ ጋር አቡዘር የተጠቀመው ነገር ምንድነው? ከውጭ የመጣውን ጥቁር ራሱ ትንሽ ዝቅ አድርጎት ማለት ነው። አንተ የሌላ ዘር ጥቁር ነህ፣ እኔ ግን የአረብ ጥቁር ነኝ ነው። ሱብሃንአላህ። ቢላል ምንም አላለውም። ለነቢዩ ሰለላሁ ዐለይሂ ወሰለም ሄዶ ነገራቸው። ነቢዩ ሰለላሁ ዐለይሂ ወሰለም ተናደው ፍም መስለው ነው የመጡት። አቡዘርን ጠሩት። የጃሂሊያ ርዝራዥ ይታየኛል ፊትህ ላይ ያሉት። ቶ ይሄን የዘር ነገር ለምን ታነሳለህ? ሱብሃንአላህ። ከዛ በኋላ ቆጮ ቢላልን ሄዶ ይቅርታ ጠየቀው። መሬት ላይ ተኛና እርገጠኝ አለ። ቢላል ያንን ማድረግ አልፈለገም። አነሳውና እስልምና ያለፈን አይጠይቅም ብሎ እቅፍ አደረገው።
ግን ተመልከቱ፣ ዋናው እዚህ ጋር ልጠቅስ የፈለግኩት ነገር ምንድነው? አቡዘር ቢላልን አንተ የጥቁር ልጅ ሲለው እሱ ራሱ እኮ በ color ጥቁር ነበረ። እና አላህ ሱብሓነሁ ወተዓላ ይሄን ነገር ያመጣልን ለምንድን ነው ብለን ራሳችንን እንጠይቅ። እንድንግባባ እንድንተዋወቅ ከሆነ በቃ ከአላህ ጋር ለምን እንወጣለን? አላህ ሱብሓነሁ ወተዓላ يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። በቃ ከእናንተ ውስጥ አላህ ዘንድ በላጩ አላህን የሚፈራው ነው። አላህን የሚፈራውን ደግሞ አላህ ብቻ ነው የሚያውቀው፣ ማንም አያውቀው። ይሄ ከሆነ እንድንተዋወቅ ከሆነ እኔ ኦሮሞውን ወንድሜን ባቀው ደስ ይለኛል፣ ትግሬውን ወንድሜን ባቀው ደስ ይለኛል፣ አማራውን ወንድሜን ባቀው ደስ ይለኛል፣ ጉራጌውን፣ ሀደሬውን ሁሉንም ባቀው ደስ ይለኛል። ለምን? አላህ ሱብሓነሁ ወተዓላ ተዋወቁ ብሎናላ። ነገር ግን ልክ እንዳወቅኩት አይ ይሄ ነው እንደ ጉራጌ ማለት፣ ይሄ ነው እንደ ሀደሬ ማለት ብዬ የኔን ከፍ ለማድረግ መሞክር ከሆነ መተዋወቅ አይደለም። ይሄ ማሳነስ ነው እንዴ። ልንተዋወቅ ከሆነ አላህ ሱብሓነሁ ወተዓላ ይህንን የቁርአን አያ ያወረደልን ለምን እንጋደላለን ታዲያ? በላጩ አላህን የሚፈራ ከሆነ አላህን የሚፈራውን እንዴት አድርገን ነው የምናውቀው? አላህ ብቻ ነው አይደል የሚያውቀው። ስለዚህ እንዴት በዘር ይጣላል የሰው ልጅ? አላህን የሚፈራውን አላህ ብቻ የሚያውቀው ከሆነ በዘር እንዴት ይጣላል? የዘር ነገር መጨረሻው አያምርም። አቡለሃብና አቡ ጃህል እኮ ሀብታሞች ነበሩ። የጥሩ ዘር፣ የተወደደ፣ የሚኮሩበት ዘር ነበራቸው አይደለም እንዴ? የተከበሩ የተፈሩ ሰዎች ነበሩ። ነገር ግን እስላም ስላልነበራቸው ሁለቱም የጀሃነም ሆኑ። አቡለሃብም አቡ ጃህልም የጀሃነም የሆኑበት ምክንያት እስልምናን reject ስላደረጉ ነው አይደለም? በዘር ቢሆን ግን ከነሱ የበለጠ ዘር ያለው የለም። ሀብት አላቸው፣ የሚኮሩበት የተከበሩበት ዘር አላቸው። ነገር ግን መጨረሻቸው ምን ሆነ? እስላም ስለሌለ፣ ለእስላም ስላላደሩ ሁለቱም የጀሃነም ሆኑ። ሱብሃንአላህ። የኔ ዘር ካንተ ዘር ይበልጣል ስንል እኮ፣ አንድ ሰው ተነስቶ የኔ ዘር ካንተ ዘር ይበልጣል ሲል እኮ እሱ አጭር ስለሆነ እኔ ረዥም ስለሆንኩ እኮ አይደለም። እህቴም እንደዚሁ የኔ ዘር ካንቺ ዘር ይበልጣል ስትይ እኮ አንቺ ቀይ ስለሆንሽ እሷ ጥቁር ስለሆነች እኮ አይደለም አይደል? በ color አይደለም ወይም በቁመና አይደለም እኮ፣ ግን ከኋላ ያለው ነገር ነው። የኔ ዘር ካንቺ ዘር ይበልጣል። ሱብሃንአላህ። ኢብሊስም እኮ ለአደም ስገዱ በተባለ ጊዜ አልሰግድም ብሎ የሰጠው ምክንያት ምንድን ነው? እኔን ከእሳት ፈጠርከኝ እሱን ከአፈር ፈጠርከው ሲል እኮ አፈር እኮ እሳትን የሚያጠፋ ነገር ነው እንደውም አይደለም እንዴ? ግን ያ አይደለም። አያችሁ፣ የእሳትና የአፈሩ ነገር ሳይሆን ውስጡ ልብ ውስጥ ያለው ነገር ነው። አደም የተፈጠሩበት ነገር አይደለም፣ አፈር መፈጠራቸው አይደለም። አፈር እንደውም እሳትን ያጠፋል። ነገር ግን ውስጡ ያለው ነገር፣ እሱ እኮ ዝቅተኛ ዘር ነው፣ ከእኔ እኮ እኔ በልጠዋለሁ እኮ እንዴት እንዲህ ይሆናል? መጨረሻው ምን ሆነ? ግን የዛ አይነት መንገድ የሚከተሉ ሰዎችን በሙሉ ይዞ ጀሃነም የሚገባ ሆነ አይደለም? ሱብሃንአላህ። ልባችን ውስጥ ያለውን ነገር ማጥራት ይኖርብናል። የዘር ጉዳይ የትም አያደርሰንም። በዘር የሚጋደሉ ሰዎች መጨረሻቸው አያምርም። ኢስላም ይፈልገናል ሁላችንንም። ኢስላም ብቻ አይደለም፣ የሰው ልጅ በሙሉ ይፈልገናል። ወላሂ ከዛም አልፈን ሰውን ሁሉ ማገልገል መቻል አለብን። ለሰው ልጆች ሁሉ በጥሩ ነገር መድረስ መቻል አለብን። ዛሬ ስንት ህዝብ ይሰቃያል በየቦታው ላይ። ለየመን ህፃናት በረሃብ እየረገፉ፣ ኢትዮጵያ ውስጥ በጎርፍ ሰዎች እያለቁ፣ አንድ ብር አዋጡ ሲባል ወገቤን የምንል ሰዎች፣ እንትን ቢል አለብኝ እንትን ቢል አለብኝ አልችልም የምንል ሰዎች፣ እዚህ ጋር ግን የዘር ጥያቄ መጥቶ ለእንትን ዘር ማደራጃ ሲባል ግን በሺህ የሚቆጠር ብር አውጥተን እንሰጣለን። ሱብሃንአላህ። እዛ ጋር ግን የራሳችን ወገኖች እየረገፉ ነው አይደለም? ወንዝ እየወሰዳቸው ነው የሚበሉት የሚጠጡት አጥተው። ለእነሱስ መቼ ነው መዋጮ የምናደርገው ታዲያ? አያችሁ አይደለም? ራሳችንን እንጠይቅ። የሰው ዘር ያለበት ቦታ በሙሉ፣ የሰው ልጅ ያለበት ቦታ በሙሉ፣ እርዳታ የሚያስፈልግበት ቦታ በሙሉ ልንገኝ ግድ ይለናል። ለምን? ሰዎች ነና። ማንኛውም የተቸገረ ሰው መርዳት ግዴታ አለብን። ሰዎች ነን። እስልምና የሚያዘውም ይሄንን ነው። ሱብሃንአላህ። ነቢዩ ሰለላሁ ዐለይሂ ወሰለም በጦርነት ጊዜ እንኳን ሰዎችን መሪዎቹን ምንድን ነው ብለው የሚነግሯቸው? ከሙስሊሙ የሚሄዱትን መሪዎች ዛፎችን እንዳትቆርጡ፣ አሮጊቶችና ሽማግሌዎችን እንዳትገሉ፣ ሴቶችን እንዳትገሉ፣ ህፃናትን እንዳትገሉ፣ ከብቶችን እንኳን መብላት ከሚያስፈልጋችሁ በላይ እንዳታርዱ። ይሄ እኮ ጦር ሜዳ እኮ ነው። መብቴ ነው የፈለግኩትን ባረግ። ተመልከቱ ዛሬ ጦር ሜዳ ሰዎች ምን እንደሚያደርጉ፣ ውድም አይደል እንደሚያደርጉት። ነቢዩ ሰለላሁ ዐለይሂ ወሰለም ጦር ሜዳ ላይ ያለውን እንኳን ባህሪያችንን እንድናስተካክል አስተምረውናል። ሱብሃንአላህ። ከጠላቴ ጋር ተፋጥቼ ጠላቴ ሶስት በግ ካለው የምበላውን የሚበቃኝ እዛ ጋር ጦር ሜዳ ላይ አንድ በግ ከሆነ ሁለቱን አትንካበት እያለኝ እኮ ነው እስልምና። ዛፎችን አላግባብ እንዳልቆርጥ እኮ እያዘዘኝ እኮ ነው። የጠላት እኮ ዛፍ እኮ ነው፣ ማውደም እኮ አለብኝ አይደለም? ሱብሃንአላህ። እስልምና ግን እንደዚህ አይደለም። አያችሁ አይደለም? ጦር ሜዳ ውስጥ እንኳን ያለውን ባህሪያችንን እያስተካከለልን ነው። ስለዚህ ወዴት እየሄድን ነው? ያ ጀማዓ፣ የኔ ዘር ምንድን ነው? የእናንተ ዘር ምንድን ነው? ዘራችን ሊሆን የሚገባው እስላም ብቻ ነው። ወላሂ እስልምና ነው በቃ ዘሬ። አላህ የሰጠኝ ሌላ ዘር አለ፣ እሱን ይዘዋለሁ። ማንም ማወቅ የለበትም። ለምን በማወቅ ሌላው ሰው በማወቅ እኔን ከፍ የሚያደርገኝ ወይም ዝቅ የሚያደርገኝ ከሆነ ለራሴ ደብቄ ይዘዋለሁ። ሌላውን ግን አውቀዋለሁ። አልሐምዱሊላህ ወንድምና እህቶቼ ናቸው እላለሁ። ስለዚህ ወዴት ነው የምንሄደው? ዘሬ ምንድን ነው? ቅድም እህታችንን ነግሬያችኋለሁ። ያነሳችው ጥያቄ ብዙዎቻችን ጋር ያለ ጥያቄ ነው። አብዛኛው ሰው በዘር ጉዳይ የሚፋጠጥበት ጉዳይ ነው። በዘር ጉዳይ የሚጋጭበት የሚጋደልበት ጉዳይ ነው። ዛሬ በተለይ ሀገራችን ውስጥ ያለውን ሁኔታ ተመልከቱት። ሱብሃንአላህ እንዴ የሚሰጡ ትምህርቶች አሉ። ከአፋችን የሚወጣው ከአንደበታችን የሚወጣው ነገር ኸይር ያለው ነገር እስከሆነ ድረስ ለምን አንቀበላቸውም? እገሌ የሚባለውን ሼክ የምወደው የኔ ዘር ስለሆነ ነው እንዴ? እገሌ የሚባለውን ሼክ ደግሞ የምጠላው የኔ ዘር ስላልሆነ ነው? እንደዚህ አይነት ነገር እኮ አይቻልም። እኔ ፌስቡክ ላይ በጣም የሚገርም ነገር፣ እኚህ ሼክ ደግሞ ከገሌ ናቸው፣ ከገሌ ዘር ናቸው። ሱብሃንአላህ፣ ቋንቋው እስከገባኝ ድረስ እኔ የሚያስተላልፈው ነገር እስላም እስከሆነ ድረስ፣ መልእክቱ ጥሩ እስከሆነ ድረስ ለሰው ልጆች ለምን አልሰማውም? ቋንቋው የማይገባኝ ከሆነ ምንም ችግር የለም። ግን እገሌ የሚባለውን ሼክ የምወደው የኔ ዘር ስለሆነ፣ እገሌ የሚባለውን ሼክ ደግሞ የማልወደው የኔ ዘር ስላልሆነ ከሆነ ትልቅ ችግር አለብኝ ውስጤ ማለት ነው። ሰውየውን አይደለም፣ መልእክተኛውን እኮ አይደለም፣ መልእክቱን ለምን አንከተለውም እንዴ? ይሄ እኮ የእግር ኳስ ቡድን እኮ አይደለም እንዴ የምንመርጣቸው ሰዎችን እየፈለግን ለእንትን ለማንቸስተር ምንድን ነው እንደሚባለው እኮ አይደለም። ሱብሃንአላህ። ሸህ ገሌም ብለን ደግሞ የምናንቋሸሻቸው ሼኾች እኮ ስንት ዓመት የደከሙ ሼኾች ናቸው። ቆሎ በልተው እዚህ የደረሱ ናቸው። በእኛ እንኳን አፍ ሊብጠለጠሉ የማይገባቸው። በዘር ጉዳይ አንስተን ሼኾቻችንን ዝቅ አናደርጋቸው። የሚናገሩት ነገር አልጣመንም፣ መዝጋት ይቻላል። ቴክኖሎጂ አለ። ዘግተን ወደ ሌላ ቦታ ለምን ወንጀል ላይ እንወድቃለን? ሁላችንም ሙስሊሞች በሙሉ አሁን ብንጠየቅ ማንን ነው የምትከተሉት ብንባል ሁላችንም ያለምንም ማወላወል ነቢዩን ሰለላሁ ዐለይሂ ወሰለም እንላለን። ነቢዩን የምንከተለው አረብ ስለሆኑ ነው? አረብ ስለሆኑ ነው ነቢዩን የምንከተላቸው? ቁረይሽ ስለሆኑ ነው? አይደለም አይደል? አይደለም የምንል ከሆነና በነቢይነታቸው ነው የምንከተላቸው፣ እስላምን ስላስተዋወቁን ነው የምንከተላቸው፣ ከጽልመት ወደ ብርሃን ስላመጡን ነው የምንተዋወቃቸው የምንል ከሆነ እስላምን አንደኛ ማድረግ አለብን፣ ዘራችንን ሁለተኛ ማድረግ አለብን። ምክንያቱም ነቢዩን የምንከተለው ሰለላሁ ዐለይሂ ወሰለም በዘራቸው ስላልሆነ ማለት ነው። በዘራቸው ቢሆን አንደኛ እናደርገው ነበረ። በዘራቸውም ቢሆን ደግሞ የኛ ዘር አይደሉም። ምን ልንሆን ነው? እሺ ቁረይሽ ነን እኛ? አይደለንም። የምንከተለው ነቢይ ስለሆኑ፣ የምንከተለው አላህ ሱብሓነሁ ወተዓላ ስላዘዘ፣ የምንከተለው ከእስላም ጋር ስላስተዋወቁን፣ የምንከተለው ከጨለማ ወደ ብርሃን ስላመጡን ነው። የዘር በሽታ ያለበት ሰው በሽታውን ነቅሎ ማውጣት አለበት። ወላሂ ዱዓ የሚያስፈልገው ነው። ተጠናውቶናል እኮ የዘር በሽታ ተጠናውቶናል። ዘር ደግሞ እኛ ጋር ብቻ አይደለም። አብዛኛውን የዓለም ሕዝብ በጣም እያጠቃ ያለ ነገር በፊትም እያጠቃ የነበረ አሁንም እያጠቃ ነው ያለው። ስለ አንድ ፊልም ልንገራችሁ። ስለ ፊልሙ ልነግራችሁ ብዬ ሳይሆን ትምህርት የምናገኝበት ነገር ስለሆነ ሁላችሁም ኢንሻአላህ ትማሩበታላችሁ ብዬ ተስፋ አደርጋለሁ። Black Panther የሚባል ፊልም ወጥቶ ነበር። Black Panther የሚባል ፊልም በጣም እውቅናን ያገኘ ፊልም ነው። Black Panther የሚባለው ፊልም የተፈጠረበት ምክንያት አለው። Black Panther የሚባለውን ፊልም ደራሲው ሲፈጥረው የጥቁር አሜሪካውያን ጭቆና ስላንገፈገፈው ነበር። የሆሊውድ movie ዎች በሙሉ በአብዛኛው የሚሰሩት በነጭ actor ኦች በመሆኑ፣ አብዛኛዎቹ የነጭ actor ኦች ደግሞ ለጥቁር ልጆች role model ሆነው ስለማይታዩ የራሳችን የሆነ role model የለንም የሚል ሐሳብ መጥቶለት Black Panther የተባለውን፣ ጥቁር ግስላ የተባለውን ፊልም ለመስራት አቀደ። ደራሲው ይህንን ፊልም በጣም ረዥም ጊዜ ወስዶበት በአንድ ሐሳብ ላይ መጣ። ሱብሃንአላህ። ፊልሙ ላይ የሚገርማችሁ ነገር አፍሪካ ውስጥ እንኳን የሚታወቁ ሀገሮች ተብለው አይደለም የተጠቀሱት። ዋካንዳ የምትባል አንድ በምናባዊ ድርሰት የተሰራች አገር ነው የተፈጠረችው ፊልሙ ላይ፣ ዋካንዳ የምትባል። ለዛ ዋካንዳ ለምትባለው ሀገር ደግሞ ንጉስ ሰራላት ፊልሙ ላይ። ልዑሎች አሉ። እነዚህ ልዑሎችና ንጉሱ የሚያደርጉትን ጥሩ ነገር ነው የሚያሳየው። የውስጥ የሆነ ችግር ቢኖራቸውም ግን ከአፍሪካ አልፈው ለአሜሪካም ለሌላውም ዓለም ጥሩ ነገር ያደረጉ ሰዎችን ፊልሙ ላይ እንዲመለከቱ አድርጎ ነው ያስቀመጠው። የሚገርመው ነገር ሱብሃንአላህ፣ ንጉሱም አለ፣ ልዑል አለ። ጥቁር ወጣቶች፣ እዚህ አሜሪካን ያሉ ጥቁር ወጣቶች ይህንን ፊልም ብቻ ሳይሆን ፊልሙ ላይ ያለውን actor ኡን በማየት ያንን actor አርአያ አድርገው ወሰዱት። የሚገርማችሁ ነገር ሱብሃንአላህ፣ አርአያ አድርገው ወሰዱት እና ብዙዎቹ ይህንን ፊልም የወጣ ሰሞን በጣም በጣም ተደስተው ነበረ። ለምንድን ነው እኛ ጥቁሮች የለንም እንዲህ አይነት ነገር፣ ቀና ብለን የምናየው actor የለንም፣ ልንሆን የምንፈልገውን ነገር የሚያሳየን actor የለም። እዛ ፊልም ላይ የተሰጠው actor ቦዝማን የሚባለው፣ ቻድዊክ ቦዝማን የሚባለው actor የብዙ ጥቁሮች፣ እዚህ አሜሪካን ያሉ ጥቁሮች አርአያ ሆኖ ቁጭ አለ። አብዛኛዎቹ ጥቁሮች እሱን መሆን ፈለጉ። ሳድግ እንደሱ ነው የምሆነው የሚል እምነት መጣባቸው። Black Panther የሚለው ፊልም ለጥቁሮች በዘር ምክንያት ለተሰቃዩ ጥቁሮች ወደ ላይ ከፍ የሚያደርግ ነገር ሆኖ ተገኘ። Black Panther የሚባለው ፊልም 134 ምናምን ነጥብ 4 ነው ቢሊየን ዳላር ነው ያስገኘው። የሚገርማችሁ ነገር ሱብሃንአላህ፣ ይህን ያህል ብር ያስገኘ ፊልም፣ እንደዚህ እውቅና ያላቸውን actor ኦች ያጫወተ ፊልም፣ ለሌሎች ጥቁር አሜሪካውያን በሙሉ አርአያ ሆነው የተቀመጡ actor ኦች እዛ ውስጥ ያሉ፣ ከአፍሪካ ተነስቶ እስከ እዚህ አሜሪካ ድረስ ጥቁሮቹን ያስተሳሰረ፣ በዘር ምክንያት ተጽዕኖ የደረሰባቸውን ጥቁሮችን ያስተሳሰረ ፊልም ሆነ። እዚህ ሀገር ነጮች ጥቁሮችን ለብዙ ዓመት በጭቆና አኑሯቸዋል፣ በዘራቸው ምክንያት። የዘር ጉዳይ ስለምናወራ ነው ይህን ማወራላችሁ። እዛ ፊልም ላይ ይሄ ሰውዬ ቻድዊክ የሚባለው ወጣቱ ልዑሉ ዘሩን አስከበረ፣ ንግስናውን አስከበረ። ይሄ እንግዲህ ፊልሙ ላይ ነው። በውጭው ዓለም በገሃዱ ዓለም ደግሞ አብዛኛው ጥቁር አሜሪካውያን እሱን መሆን ፈለጉ። ሱብሃንአላህ። ነገር ግን የሚገርማችሁ ነገር በዚህ ባሳለፍነው 2 ሳምንት ውስጥ ይህ ቻድዊክ ቦዝማን የተባለው actor ለ4 ዓመት በካንሰር ሲሰቃይ ኖረዋል። ማንም አያውቅለትም ነበር ከቤተሰቡ ሌላ። የሚገርመው ነገር በካንሰር እየተሰቃየ እያለ እንኳን ካንሰር እንደያዘው አውጥቶ መናገር ያልፈለገበትን አንዱን ምክንያት ቤተሰቦቹ ሲናገሩ እሱ ለአብዛኛው የጥቁር ወጣት አርአያ ስለሆነ ያ አይነት ነገር መጥፎ ነገር እንዳይሰማቸው እንዳይደርስባቸው በሚል ደብቆት ቆየ። ሱብሃንአላህ ሱብሃንአላህ። ዱንያ ግን ሄዳ ሄዳ መጨረሻዋ ላይ የሚያምር ነገር የላትምና እዛ ፊልም ላይ ራሱን ቢያስከብርም፣ እዛ ፊልም ላይ ዘሩን ቢያስከብርም በእውነተኛው ዓለም ግን ራሱን ከካንሰር ማዳን አልቻለም። የዛሬ 2 ሳምንት በ43 ዓመቱ ይችን ዓለም ለቆ ሄደ። ለምንድን ነው ይሄን ያመጣውላችሁ? ፊልሙ በመጀመሪያም በእቅድ ሲሰራ የዘር ጭቆና የተደረገባቸውን ጥቁሮችን ከፍ ለማድረግ ነበረ። በእርግጥም ከፍ አድርጓቸዋል። ውስጣቸውን ከፍ አድርጎታል። ለካ እኛም እንደዚህ እንችላለን የሚል ነገር አምጥቷል። ፊልሙ ላይ ግን የነበረው ያ የተሳለው ስዕል በሙሉ በእውነተኛው በገሃደኛው ዓለም አልነበረም። ይህም ሰውዬ ለዚህ ነው ካንሰሩን ይዞ 4 ዓመት ሲሰቃይ ከኖረ በኋላ ከ4 ዓመት በኋላ ይችን ዓለም ለቆ ሄደው። ስለዚህ በእውነተኛው ዓለም ራሱን ማዳን አልቻለም። በፊልሙ ዓለም ላይ ግን ዘሩን በሙሉ አድኗል። ተመልከቱት እንግዲህ ሱብሃንአላህ። እኛም ዘራችንን ስናመልክ በፊልም ዓለም እንጂ በእውነተኛው ዓለም አይሰራም። ዘራችንን የምናመልክ ከሆነ ልክ እንደ ፊልሙ ዓለም ውስጣችን የሚሰማን ነገር የፊልሙ ዓለም አይነት ነገር ይሰማናል እንጂ በዚህ በገሃዱ ዓለም ባለንበት በእውነታው ግን ወላሂ አይሰራም። ለምንድን ነው የማይሰራው? እስላምን ስለማንከተል፣ እስላምን ከኋላ ስለጣልነውና የዘር ጉዳይ ወደ ላይ ከፍ አድርገን አራግበን ስላወጣ ነው። በፊልም ዓለም ካልሆነ በስተቀር በእውነተኛው ዓለም እስላምን ካልተከተልን በስተቀር የትም አያደርሰንም። አንድ ሌላ ታሪክ ልጨምርላችሁ። ይህ ደግሞ በእስልምና ዓለም ውስጥ ያለፈ ታሪክ ነው። እንደሚታወቀው ኡባዳ ኢብን ሳሚት ረዲየላሁ ዐንሁ የሚባል ሰሓባ ነበር። ቁርአንን ከጻፉት ሰሓባዎች ውስጥ አንዱ ነው ኡባዳ ኢብን ሳሚት። በዑመር ረዲየላሁ ዐንሁ ዘመን ዑመር የጦር መሪ አድርገው ወደ ግብፅ ይልኩታል። ግብፅ የነበረው ሙቀውቀስ የተባለው ንጉስ በወቅቱ እነዚህ ሙስሊሞች እዛ ድንበር ላይ ደርሰው ወታደሮቻቸውን አሰልፈው በቃ ምንም የትም የሚሄድበት ቦታ አጣ። ንጉሱ መሸነፉን ሲያቀው ከዚህ በኋላ ምንም አይነት እድል የለኝም አለቀልኝ ሲል እንግዲያውስ ልንነጋገር የሆነን በንግግር ላሳምናቸው ብሎ ከንግስናው ታች ወረደና መልእክተኛ ላከባቸው። ምንድነው መልእክተኛ ላከው? ከእናንተ ውስጥ የእናንተ መሪ ላኩልኝና እንነጋገር፣ የምትፈልጉትን ነገር በንግግር ንፍታው። እሺ ሱብሃንአላህ። ማን ነው መሪያቸው? ኡባዳ ኢብኑ ሳሚት ነበር ረዲየላሁ ዐንሁ።
እሱን ላኩ። ከኋላው የተወሰኑ ወታደሮች አሉ። ሰሃባዎቹ አብረውት መጡ። ሙቀውቀስ ወረደና ላኩ ብያችሁ ነበር አላቸው። ይሄው መሪያችን እሱ ነው። ዑባዳ ብን ሳሚት ረዲየላሁ ዐንሁ በጣም ጥቁር ነበረ። አላሁ አክበር፣ በ color በጣም ጥቁር ነበረ። ሙቀውቀስ አየውና ምን አለ? ይህንን ባሪያ ትልካላችሁ? ይህንን ጥቁር የጥቁር ልጅ ትልካላችሁ? አዎ መሪያችን እሱ ነው። መሪያችሁን ላናገር አላልክም? ይሄ ነው መሪያችሁ እናንተ? አዎ መሪያችን ይሄ ነው። ይሄ እኮ ጥቁር እኮ ነው፣ የሰው ልጆች እኮ የመጨረሻው ዝቅተኛ እኮ ነው አላቸው። ሱብሃንአላህ። አብረውት የነበሩ ሰሃባዎች ምን አሉት? ይቅርታ አድርግልንና እኛ ጋር እንደዚህ አይነት ነገር የሚባል ነገር የለም። እኛ ጋር እኮ ለውጥ የለውም፣ ነጩም ጥቁሩም ሁሉም እኮ እኩል ነው አሉት። እና ታዲያ ሌላ ሰው የለም ከሌላ ሰው ጋር አላወራም አለ። ይሄው ነው መሪያችን እሱ ነው። መሪያችን የምታናግር ከሆነ እሱ ነው። በእውቀትም ይበልጠናል፣ በጀግንነትም ይበልጠናል። ሁሉን ነገር ያሟላ የምንወደው መሪያችን ነው። ሙቀውቀስ ምንም ምርጫ አልነበረውም፣ የግድ መነጋገር ነበረበት። ሱብሃንአላህ። እሺ ኸሊፋችሁ ግን ሰው አጥቶ ነው ይሄንን ሰውዬ የሾመው? እየደበረው ወረደ፣ መነጋገር ነበረበትና እሱ ነው መሪያችን፣ ከእሱ ጋር ታወራ እንደሆነ አውራ አሉት። ዑባዳ ኢብን ሳሚት ረዲየላሁ ዐንሁ ውስጡ የሚሰማውን ነገር እንግዲህ አስቡት። ነገር ግን ምንም አልተሰማውም አሉ። እንደውም ፈገግ ይል ነበር። ምክንያቱም እስላም የሰጠውን ክብር ያውቀዋላ። እስላም አልቆታላ። ይሄ ሰውዬ ዝቅ ሊያደርገው ቢሞክርም ሱብሃንአላህ። ከዛ በኋላ ጠራውና ፊት ለፊቱ መጣ። እሺ ስማ አለው፣ አንተ የጥቁር ልጅ አለ። አሁንም ዝቅ እያደረገው ነው። ጥቁረትህ በጣም ስለሚያስፈራኝ ስታወራ እንዳትጮህ ቀስ ብለህ አውራ አለው። ዑባዳ ኢብን ሳሚት ረዲየላሁ ዐንሁ ምን አለው መሰላችሁ? ስማ አለው፣ ከኔ ጋር መነጋገር የማትፈልግ ከሆነ ከኋላዬ 1000 የሚሆኑ ጠንካራ ወታደሮች ጥቁረታቸው ግን ከኔ የባሰ የሚያስፈሩ ይዤ መጥቻለሁ። ከነሱ ጋር ትነጋገራለህ አለው። ኧረ አይሆንም፣ እንደሱማ ከሆነ ከአንተ ጋር እነጋገራለሁ አለ። ሱብሃንአላህ፣ ከአንተ ጋር እነጋገራለሁ አለ። ስምምነት አደረጉና ዑባዳ ኢብን ሳሚት ተመለሰ። የሚገርመው ነገር ተመልከቱ። እስላም ለዚህ ሰሐባ የሰጠውን ክብር ቦታውን እዩት። እስላም እንዴት እንዳላቀው፣ ሌሎች ሰዎች ግን የሚያዩበትን መነጽር ተመልከቱ። ያንተ ዘር ዝቅ ያለ ዘር እኮ ነው፣ አንተ ጥቁር ነህ እኮ፣ ከየት ነው የመጣኸው? ሊጥለው ፈለገ፣ ሊያወርደው ፈለገ። እስላም ግን አልቆ አከበረው፣ ከፍ አደረገው። ሱብሃንአላህ። ኡሳማ ቢን ዘይድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም የ17 ዓመት ልጅ ሆኖ በነ አቡበክርና ዑመር ረዲየላሁ ዐንሁም ላይ የጦር መሪ አድርገው ሲልኩት 17 ዓመት ወጣት ኡሳማ ቢን ዘይድ ጥቁር ነበረ። በጣም ኃይለኛ ጥቁረት ያለው ጥቁር ነበረ። ሰዎች ይሄ ጥቁር የሚሉት የዛ አይነት ጥቁረት ያለው ሰው ነበር። እነ አቡበክርና እነ ዑመር ቁረይሾቹ ግን በሱ ስር ሆነው እንታዘዛለን አሉ። ሱብሃንአላህ። እስላም ሲመጣ ሁሉንም እኩል ነው የሚያደርገው። ለምን ይሄ በባሪያ የነበረ ሰው እንዴት ነው ዛሬ ተነስቶ እኛ መሪ የሚሆነው አላሉም። ላኢላሃ ኢለላህ። ለምን ነቢዩ ሰለላሁ ዐለይሂ ወሰለም በደንብ ቀርጸው ነው አይሄዱት ያንን። እኛ ግን ዛሬ ያንን የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ረስተነዋል። እኛ ግን ዛሬ የነቢዩን ሰለላሁ ዐለይሂ ወሰለም መንገድ ትተን የዘር ነገር ከፍ እያደረግን ነው። እኛ ግን ዛሬ ሱብሃንአላህ እስልምናን ሳይሆን በዘር የሚመጥነንን በዘር ከኛ ጋር የሚቀርበውን ሰው ከፍ እያደረግን ከኛ ዘር ያሉ ውጭ ያሉ ሰዎችን በሙሉ መሬት እያስገባናቸው ነው። አላህን አናስቆጣ። አላህን ስናስቆጣ አላህ ሱብሓነሁ ወተዓላ ኦክሲጅን አይከለክለንም፣ ምግብ አይከለክለንም። ሁሌም የሚሰጠንን የምንተነፍሰውን ኦክሲጅን ይሰጠናል፣ ምግቡንም ይሰጠናል። ነገር ግን አላህ እየተቆጣ በሄደ ቁጥር ሱጁድን ከላያችን ላይ ቢያነሳልን ሱጁድ ለሱ ማድረግ ባንችልስ ምንድን ነው የሚደርስብን? አስቡት። ሰላት መስገድ ባንችል ውስጣችን ባለው የዘር በሽታ ምክንያት አላህን አስቆጥተነው አላህ ሱብሓነሁ ወተዓላ ሱጁድ ማድረግ እንዳንችል ቢያደርገን የሚደርስብን ነገር ምንድን ነው? ቀብር ውስጥ ቅድም ብያለሁ፣ ሶስት ጥያቄዎች ናቸው የምንጠየቃቸው። ከሶስት ጥያቄ ውጪ የለም። ከሶስት ጥያቄ ውጪ አለ የሚል ካለ ያምጣልን። እስቲ ራሳችንን እንጠይቅ። ሁላችንም ወላሂ ማንኛውም ዘር ውስጥ ያለን ዘራችንን ልናስበልጥ የምንፈልግ ሰዎች ቀብር ስንገባ ሰለፊያ፣ ወሃብያ፣ ሱፊያ፣ አሽዓሪያ፣ ኢኽዋንያ፣ ምናምንያ እነዚህ ናቸው የምንጠየቃቸው ወይንስ ደግሞ ነኪርና ሙንከር ሲመጡ አማራነ፣ ትግሬነ፣ ኦሮሞነ፣ ጉራጌነ፣ ሀደሬነ እነዚህ ጥያቄዎች ናቸው የምንጠየቃቸው? ጌታህ ማን ነው? ሃይማኖት ምንድን ነው? ያለ አንተ የተላከው ሰው ማን ነው? አለቀ። ነኪርና ሙንከር ከዚህ ወዲህ ምንም አያገባቸውም። አረ እኔ ትግሬ ነኝ፣ ሀደሬ ነኝ፣ እኔ ኦሮሞ ነኝ፣ እኔ አማራ ነኝ ብንል የራስ ጉዳይ።
ከመሬት በላይ ሆነን ሰዎችን እያሳነስን ከመሬት በታች ሆነን ሁላችንም አንድ ላይ እንቀበርባታለን። ከርሰ ምድር ስንገባ ሁላችንም እኩል ነው የምንሆነው። ለምን አላህ እናስቆጣዋለን ታዲያ? ያ ጀማ ከየት ነኝ እኔ? እናንተስ ከየት ናችሁ? እስቲ ይሄን ጥያቄ መልሱ። ከየት ናችሁ? ሁላችንም እርግጠኛ ነን ከአደም መሆናችን እናምናለን። አደም አለይሂ ሰላም አይደል? እኔ ከአደም ከሆንኩን ደግሞ አደም ከየት ናቸው? አደም ደግሞ ከአፈር ናቸው። ዞሮ ዞሮ እኮ ምንም የትም ይወስደን የለም። አያችሁ አይደለም? አደም አለይሂ ሰላም ከአፈር ናቸው፣ እኛ ደግሞ ከአደም ነን አለይሂ ሰላም። ስለዚህ ዘራችን ከሃይማኖታችን ከዲናችን የምናስበልጠው ከሆነ ወላሂ ትልቅ የዘር በሽታ አለብን ውስጣችን፣ ትልቅ ነገር እያጠነጠነብን ነውና ካሁኑ ልናነሳው ይገባል። ለምን እንዲህ አይነት ጽልመት ደግሞ እየተደራረበ ነው የሚሄደው። እንዲህ አይነት በሽታ ደግሞ እየተደራረበ ነው የሚሄደው። እብሊስ ደግሞ ይህንን ነገር ሸይጣን ይህን ነገር አግኝቶ ደግሞ አይለቀንም፣ እያባሰብን ይሄዳል። ከዛ በኋላ ሰዎችን በሙሉ ዝቅ አድርገን መመልከት እንጀምራለን። የኔ ዘር ከዛኛው ዘር ይበልጣል፣ የኔ ዘር ከማንም ዘር በላይ ነው እንላለን። እየጨመረ ሲመጣ ምን ይሆናል? ለዘራችን መጋደል እንጀምራለን። ለዘራችን ስንሞት ደግሞ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት በጃሂሊያ ስርዓት ውስጥ የሞተ ሰው ነው የምንሆነው። እስላም ከፍ ሊያረገን መጥቷል። እስላም ነፃ ሊያረገን መጥቷል። ለምንድን ነው የጃሂሊያውን ስርዓት የዛ ያለፈ ከእስልምና በፊት የነበረ የጋርዮሽ ስርዓት የምንፈልገው? ሱብሃንአላህ። አንድ ሁሌም ምላት ታሪክ አለች፣ ታስታውሱ እንደሆነ ለነቢዩ ሰለላሁ ዐለይሂ ወሰለም መስጊድ ትጠርግላቸው የነበረችው ባልቴት። እስቲ ሌላውን ጎን ደግሞ ላሳያችሁ። ኡሙ ምሕጀን ትባላለች እቺ ሴት ረዲየላሁ ዐንሃ። ታውቃላችሁ ሀበሻ እንደነበረች? ሱብሃንአላህ፣ ሀበሻዊት ባሪያ ነበረች። ግን ከቀበሯት በኋላ ለነቢዩ ሰለላሁ ዐለይሂ ወሰለም የነገሯቸው። ለምን ነቢዩ ሰለላሁ ዐለይሂ ወሰለም ሄደው ሰገዱባት። ግን ሱብሃንአላህ ተመልከቱ፣ ነቢዩ ሰለላሁ ዐለይሂ ወሰለም ለምን አልነገራችሁኝም ብለው ሄደው ሲሰግዱባት ስለ ጥቁረቷ አላወሩም፣ ስለ ዘሯ አላወሩም። የት እንዳለች ጥሩ ደረጃ አላህ እንዳደረሳት ግን አሳወቁ። ለምን ከማንም አንበልጥም እኮ ወላሂ፣ ሁላችንም ቅድም እንዳልኩት በቢላ ብንቆርጥ ሁላችንም አንድ አይነት ደም ነው ያለን። ለምን ለአንድ ዓላማ መስራት እንዳቃተን ግን አላቅም። እያንዳንዳችን እኔ ብቻዬን ምን ዋጋ አለኝ የምንለው ነገር ማንሳት አለብን። ሁላችንም ዋጋ አለን፣ ወላሂ ዋጋ አለን። እያንዳንዳችን ዋጋ አለን። እኔ ዋጋ አለኝ ዛሬ እኔ ልጀምር የምንል ከሆነ ወላሂ የምናጸዳበት ብዙ መንገድ አለን። ጁለይቢብን ታስታውሳላችሁ? ረዲየላሁ ዐንሁ። ጁለይቢብ ዘሩ ከየት እንደሆነ የማይታወቅ፣ ብዙዎቹ መልከ ጥፉ ብለው የሚሉት፣ የወንድ ጓደኛ እንኳን ያልነበረው በጣም ከባድ ህይወት ላይ ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ጁለይቢብን ሁሌ ከፍ እንዲል የሚያደርጉት፣ ውስጡ እንዲጸዳ፣ ውስጡ እንዲጠነክር የሚያደርጉት ነበር አይደለም? ሱብሃንአላህ። ጁለይቢብ ዱንያ ላይ ተሰቃይቶ የኖረ ሰው ነው። በጥቁረቱ በዘሩ ብዙ ነገር ተገፍቷል ጁለይቢብ። ነቢዩ ሰለላሁ ዐለይሂ ወሰለም ግን ትዳር እንኳን ሊጠይቁ እሳቸው ነበር የሄዱለት አይደለም? ትዳር የጠየቁበት ቤት እንኳን ምንድነው ሴትዮ ያለችው? ለጁለይቢብ ኧረ ብላ በነቢዩ ሰለላሁ ዐለይሂ ወሰለም ፊት እኮ ምላለች። ወላሂ ለሱም አይሆንም ብላ። አባትም እኮ እንደዛ ብሏል እኮ። ልጅ ነች ግን ማሻአላህ ኢማኗ ከፍ ያለ ልጅ ስለነበረቻቸው እኮ ነው ወጥተው ነብዩን ትመልሳላችሁ፣ ነብዩ ጥሩ ሰው ነው ካሉ አገባዋለሁ ብላ ያገባቸው። ጁለይቢብ ከዛ በኋላ ብዙም እኮ አልቆየም፣ ጦር ሜዳ ሄዶ ተጋድሎ ሞተ። ሰሃባዎች በሙሉ የሞቱ ሰዎችን ሲፈልጉ ነብዩ ሰለላሁ ዐለይሂ ወሰለም ጠየቁ፣ ሁላችሁም አግኝታችኋል ሁሉንም? አዎ አዎ፣ ማንም የጠፋብን ሰው የለም። እኔ ግን ሰው ጠፍቶኛል አሉ ነብዩ። እኔ ግን ጁለይቢብ ጠፍቶኛል። የት አለ ጁለይቢብ? ሱብሃንአላህ። ጦር ሜዳ ላይ እንኳን ሌሎቹ ረስተውት ነበረ። ነቢዩ ሰለላሁ ዐለይሂ ወሰለም ሬሳውን ሲያገኙ ሰባት ሰዎችን ገሎ ነበር የሞተው። በእጃቸው ቀበሩት። ጁለይቢብ ከኔ ነው እኔም ከጁለይቢብ ነኝ ብለው ለአላህ ሱብሓነሁ ወተዓላ አሰሙ። አላሁ አክበር። በቃ ጁለይቢብ ከኔ ነው እኔም ከጁለይቢብ ነኝ። ጁለይቢብ ትግሬ ነው አይደለም፣ አማራ ነው፣ ኦሮሞ ነው አይደለም። ጁለይቢብ ከኔ ነው እኔም ከጁለይቢብ ነኝ። አለቀ። ዛሬ እኛም እንዲህ ልንል መቻል አለብን። እኔም የነብዩን መንገድ እከተላለሁ፣ ነብዩም የኔ ናቸው። ነብዩም ሰለላሁ ዐለይሂ ወሰለም የኔ ናቸው። ነገ የቂያማ ቀን ከሐውድ የምንጠጣ አላህ ያድርገን እንጂ እሳቸው ጋር ስንቀርብ ያ ረሱላላህ እኔም እኮ የእርሶን መንገድ ተከትያለሁ፣ ዘሬን ሳይሆን እርሶን ነው መንገድ የተከተልኩት ብለን መናገር መቻል አለብን። ሱብሃንአላህ። ያለበለዚያ ትልቅ ችግር ላይ ነው ያለነው ማለት ነው። አላህ ሱብሓነሁ ወተዓላ ሁላችንም ጥሩ አድርጎ ነው የፈጠረን። ሁላችንም በተሳካ በተሟላ አቋም ላይ ነው የፈጠረን። አናበላሸው። ለቀድ ኸለቅና ልኢንሳነ ፊ አሕሰኒ ተቅዊም ብለዋል አላህ ሱብሓነሁ ወተዓላ።
አናበላሸው። ሰዎችን ዝቅ እያደረግን አንዴ። ምክንያቱም ሰውን ዝቅ ባደረግነው ቁጥር በዘሩ አላህ ጋር እየተጋጨን ነው። አንተ የፈጠርከው ፍጡር ልክ አይደለም እያልነው ነው። ወደ ማጠቃለያው ላይ ደርሻለሁ። አንዲት ግጥም አለች የገጠምኳት እህቴ ጀዛኪላ ኸይር፣ በቀደም ያገኘኋት ልጅ ብዙ አስተምራኛለች። እኔንም እሷም ትንሽ ትምህርት ወስዳ ብትሄድም እኔን ግን አስተምራኛለች እና በእሷ ምክንያት አንድ የገጠምኳት ግጥም አለች። በዚህ ግጥም ጨርሳለሁ ኢንሻአላህ። ከየት ነህ ያልሽኝ ልጅ ከየት ነኝ መሰለሽ? እኔን የቀረጸው አንቺንም የሰራሽ የመጀመሪያው ሰው አደም የተባለው አላህ በጥበቡ ሁን ሲለው የሆነው ሰው መሆንን እንጂ ምንም ዘር የሌለው እኔ ከአደም ነኝ አደምም ካፈር ነው። እኔ ከአደም ነኝ አደምም ካፈር ነው። እኔም በተናገርኩት እንግዲህ አላህ ሱብሓነሁ ወተዓላ የምጠቀም ስራ ላይ የማውል ያድርገኝ። እናንተም በሰማችሁት የምትጠቀሙ የምታውሉ ያድርጋችሁ። በነገራችን ላይ ዩቲዩባችንን subscribe አድርጉ። ሁላችሁም ግዴታ አለባችሁ፣ የግድ ነው። በቃ አድርጉ፣ subscribe አድርጉ። ኢንሻአላህ October 10 ደግሞ ቅድም ባለፈው ሳምንት እንደነገርኳችሁ የገንዘብ ማሰባሰብ አለ ለዚህ ለሚዲያው ኢንሻአላህ ልብ ለልብ የምንገናኝበት እናንተ ሙሐባችሁን እኛም ሙሐባችንን የምንገልጽበት October 10 ነውና ለምንድነው ደጋግሜ የምነግራችሁ? እስከዛ ድረስ አንዳንድ ብርም እያደረጋችሁ አስቀምጡ። አንድ ወር አላችሁ፣ 5 ብርም 10 ብርም እስቲ በዚህ በኩል አድርጉና የሆነ ሳህን አድርጋችሁ እቺ ለሚዲያው ነች እያላችሁ በጎን በኩል አድርጓት። October 10 ስትመጡ በጣም ብዙ ብር ነው የሚሆነው ኢንሻአላህ። ስለዚህ ያንን ነገር አደራ እንድትሉ። ሌላ ደግሞ ኢንሻአላህ እንግዲህ በቅርብ የምንጀምረው ነገር ይኖራል። እሱንም እናስተዋውቃችኋለን። የቅዳሜው ፕሮግራማችን ጥረት ፕሮግራማችንም ጊዜውን ጠብቆ ይቀርባል። እንግዲህ ይህ በየሳምንቱ ሐሙስ በ First Hijrah Foundation ዘጋጅቶ የሚቀርበው ዚክራ ፕሮግራም ነበር። ፕሮግራሙ ደግሞ አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። አላህ ሱብሓነሁ ወተዓላ ካላችሁበት ሁሉ ንቅል አድርጎ ያውጣችሁ። ኸይር ነገር ብቻ የሚገጥማችሁ አላህ ያድርጋችሁ። አላህ ሱብሓነሁ ወተዓላ ያላችሁበትን ሀገር ኸይር የያዘውን ይግጠማችሁ፣ ሸሩን ያርቅላችሁ። አላህ ሱብሓነሁ ወተዓላ ያዋደን፣ ያፋቅረን፣ ያስማማን፣ አንድ ያድርገን። ከዘር በሽታ ወጥተን ለዲን አልእስላም የምንሰራ አላህ ያድርገን። ሁላችንም የአላህን ሱብሓነሁ ወተዓላን አንድነት አጽድቀን ቁርአኑን ተከትለን የነቢዩን ሰለላሁ ዐለይሂ ወሰለም ሱና የምንተገብር አላህ ያድርገን። ከማንም በላይ ለእስልምና የምንሰራ አላህ ያድርገን። የታመመውን በሙሉ አላህ ሱብሓነሁ ወተዓላ ያሽረው፣ የታረዘውን አላህ ያልብሰው፣ የተራቡትን አላህ ያጠጣቸው፣ የተጠሙትንም አላህ ያጠጣቸው፣ የተራቡትንም አላህ ያብላቸው። ከበሽታም ሁላችሁንም አላህ ይጠብቃችሁ። ኮሮናንም ከኛ ያርቀው፣ እኛንም ከኮሮና አላህ ሱብሓነሁ ወተዓላ ያርቀን። አላህ ይውደዳችሁ። ለአላህ ብዬ ወዳችኋለሁ። እኔም ወዶ አስወደዳችሁ። ከክፉ ነገር ሁሉ አላህ ሱብሓነሁ ወተዓላ ሁላችሁንም ያርቃችሁ። አንዋር አህመድ ነበርኩኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።